ይህ ዓመተ ምህረት ማለት በሰው ልጆችና በ artificial intelligence መካከል የነበረው ጦርነት በ artificial intelligence አሸናፊነት ተጠናቆ ሰዎች ሙሉ በሙሉ submissive የሆኑበት ወይ ደግሞ ሰዎች ሙሉ በሙሉ የተማረኩበት ጊዜ ነው። ሚስተር አንደርሰን ማለት ዋናው character ወይ ደግሞ እናንተ ኒዮ ብላችሁ የምታውቁት character እና ሚስተር አንደርሰን ለአንድ ትልቅ ተቋም computer programmer ነው። ኮምፒውተር ላይ ፕሮግራሞችን make የሚያደርግ ወይ ደግሞ ፕሮግራሞችን የሚጽፍ አይነት ሰው ነው። ግን እሱ ብቻ አይደለም። ሌላ ደግሞ መልክ አለው፣ ሌላ ማንነት አለው። ኦንላይን ላይ hack የሚያደርግ ሰው፣ የተለያዩ ፕሮግራሞችን፣ የተለያዩ information ኖችን hack እያደረገ እንደውም at some point ሲሸጥ ታዩታላችሁ። እና hack ሲያደርግ ኦንላይን ላይ የ hacker ስሙ ኒዮ ነው። ኒዮ የሚል ስም የተሰጠው ከዛ ተነስቶ እነዚህ ሰዎች አስተኟቸውና በምናብ ውስጥ የሆነ ዓለም ፈጠሩላቸው። The Matrix ማለት ይችኛው ዓለም ነች። ሞርፌስ ባሪያ ነህ፣ ይህንም ባርነትህን ግን የሸፈነ ዓለም አለ፣ ይሄኛው ዓለም ይሄን ሸፍነዋል ብሎ እየነገረው የነበረው ስለዚህ The Matrix ነው። ማለት መሰላችሁ ኒዮ በ1999 ቅድም ሲነቃ የነበረው ዓለም fake የሆነ ዓለም፣ እነዚህ ማሽኖች አየር ላይ የፈጠሩት ህይወት ነው። Guys፣ እንዴት ናችሁ? ሁሉ ሰላም፣ ሁሉ አማን፣ ፊራ ነኝ። ዛሬም እንግዲህ ሳምንቴን ጠብቄ እንዲሁ ካነበብኩት አዲስ ሀሳብ share ላደርጋችሁ መጣሁ። ሳምንት አሪፍ እየሄደ ነው። አዲስ ዓመት አሪፍ ይዞናል። በዚህኛው ፕሮግራም ዳሰሳ ላደርግላችሁ የፈለግኩት ፊልም በብዙዎቻችሁ ጥያቄ እርግጠኛ ነኝ The Matrix የሚለውን ፊልም ታውቁታላችሁ ብዬ አስባለሁ። እና አሁን ሙሉ ፊልሙን ሙሉ scenario ውን ሳይሆን ምነግራችሁ አጋጣሚ አንድ ሰው ምን ሲል ሰማው፣ ማይገባኝ ፊልም አለ ይህን ፊልም እና ብዙ ሰው አይገባቸውም concept ኡ። ዛሬ የፊልሙን concept እነግራችኋለሁ። እርግጠኛ ነኝ ከዚህ በኋላ ሄዳችሁ ስታዩት በተለይ የመጀመሪያዎቹ ሶስቱ part ኦች በጣም በቃ interesting የሆኑ part ኦች ናቸው። እነሱ ስታያቸው more sense እንደሚሰጣችሁ ተስፋ አደርጋለሁ። ወደ ፊልሙ ከመግባቴ በፊት ግን ለዚህ ቻናል አዲስ ከሆናችሁ ይህ ቻናል በዋናነት መጽሐፍና ከመጽሐፍ ጋር የሚገናኙ ሀሳቦችን የምናነሳበት ቻናል ነው። እንደዚህ አይነት content ከተመቻችሁ ቪዲዮም ስለቅ እንዲደርሳችሁ subscribe እንዲሁም የደውሏን ምልክት በመጫን ቤተሰብ መሆን ትችላላችሁ። So The Matrix የፊልሙ concept ምንድን ነው? ይህም ፊልም በእኛ ዘመን ሰዎች ለብዙ ነገር ሲጠቀሙት አይቻለሁ። አንዳንዶች ለ political purpose ሲጠቀሙት አይቻለሁ። አንዳንዶች ለቢዝነስ ሲጠቀሙት፣ ለብዙ ነገር ሲጠቀሙት አይቻለሁ። በጣም የሚገርማችሁ ነገር ግን እኔ ከምን ጋር relate ታደርገዋለህ ካላችሁ እነዚህ ነገሮች እንዳሉ ሆኖ አሁን የእኛን ዘመን እንዴት አስፈሪ የሚያደርገው አዲስ ቴክኖሎጂ አለ፣ AI የሚባል artificial intelligence። ፊልሙ literally ስለዛ ነው የሚያወራው። በቃ directly ስለዛ ነው የሚያወራው እና ያ ነገር ምን ያህል አስፈሪ ሊሆን ይችላል የሚለውን ሀሳብ ነው የሚነግራችሁ። ምንድን ነው እስኪ concept ኡ ልንገራችሁ። ይሄ ፊልም የጀመረበት ሰሞን ላይ ዓመተ ምሕረቱ ያለው፣ ይቺን ዓመተ ምህረት በደንብ ያዙልኝ፣ 2199 ዓመተ ምህረት አካባቢ ነው። ዓመተ ምህረቱ እርግጠኛ አይደለም፣ ግን ደግሞ 2199 ዓመተ ምህረት አካባቢ። ይህ ዓመተ ምህረት ማለት በሰው ልጆችና በ artificial intelligence መካከል የነበረው ጦርነት በ artificial intelligence አሸናፊነት ተጠናቆ ሰዎች ሙሉ በሙሉ submissive የሆኑበት ወይ ደግሞ ሰዎች ሙሉ በሙሉ የተማረኩበት ጊዜ ነው። ምን ማለት ነው? ሀሳቡን እስኪ ላብራራላችሁ። የመጀመሪያው episode ን እስኪ እያብራራው ልጀምርላችሁ። የመጀመሪያው episode ሲጀምር ጊዜው 1999 ነው ብሎ ይጀምራል እና የሚያወራው ፊልሙ አንድ ሚስተር አንደርሰን ስለሚባል ሰው ነው። ሚስተር አንደርሰን ማለት ዋናው character ወይ ደግሞ እናንተ ኒዮ ብላችሁ የምታውቁት character ነው። እና ሚስተር አንደርሰን ለአንድ ትልቅ ተቋም computer programmer ነው። ኮምፒውተር ላይ ፕሮግራሞችን make የሚያደርግ ወይ ደግሞ ፕሮግራሞችን የሚጽፍ አይነት ሰው ነው እና በዛ ስራው ይታወቃል። መልካም ስም ያለው ሰው ነው። ግን እሱ ብቻ አይደለም። ሌላ ደግሞ መልክ አለው፣ ሌላ ማንነት አለው። ኦንላይን ላይ hack የሚያደርግ ሰው፣ የተለያዩ ፕሮግራሞችን፣ የተለያዩ information ኖችን hack እያደረገ እንደውም at some point ሲሸጥ ታዩታላችሁ። የመጀመሪያው season ላይ ተኝቶ ከዛ ተነስቶ ፋይል ሲሰጥ ስታዩ እነዛ ፋይሎችን እየሸጠ እንደነበር ትረዳላችሁ። እና hack ያደርግ ነበር እና hack ሲያደርግ ኦንላይን ላይ የ hacker ስሙ ኒዮ ነው። ኒዮ የሚል ስም የተሰጠው ከዛ ተነስቶ እና ኒዮ አንድ ቀን እንዲሁ hack ለማድረግ ኮምፒውተሩ ላይ ቁጭ ብሎ እንቅልፍ ይወስደዋል እና እዛው ጠረጴዛ ላይ ነው እንቅልፍ የወሰደው። ድንገት የእሱ ኮምፒውተር ራሱ hack ይደረጋል። Hacker ነው፣ የእሱ ኮምፒውተር ራሱ hack ይደረጋል እና hack ተደርጎ ኮምፒውተሩ ምንድን ነው የሚለው? ኒዮ ተነስ የሚል መልእክት ነው የመጀመሪያ የተላከለት መልእክት። ይህ መልእክት ሲመጣ ኒዮ ከእንቅልፉ ይነሳል፣ ይደነግጣል። ኮምፒውተሩን ለማስነሳት ይሞክራል፣ touch ሊያደርገው ይሞክራል፣ ግን ኮምፒውተሩ የሚታዘዝ አይነት አይደለም። እና በመሃል ኒዮ ተጠንቀቅ፣ አይናቸው አንተ ላይ ነው ያለው፣ ሊያጠፉ ይፈልጋሉ፣ ተጠንቀቅ የሚል መልእክት ከእንደገና ይጻፋል። ልጁ ግራ ገብቶታል፣ በቃ የሚያውቅ እንትን አይደለም። እና በመሃል ምን የሚል ነገር እንትን ይላል፣ ኒዮ ነጯን ጥንቸል ተከተላት የሚል መልእክት ይሰጠዋል። ነጯን ጥንቸል ተከተላት ምን ማለት ነው? ነጯን ጥንቸል ተከተላት እና ይሄ ልክ መልእክት እንደደረሰለት ቀጣይ ቀጣይ የመጣለት text ኒዮ በር ክፈት ነው። ኒዮ knock knock የሚል አይነት ነገር ነው መልእክት የተላለፈለትና ልክ ይሄ መልእክት ሲገባ በሩ ይንኳኳል። ይህም በር ያንኳኩት hack አድርጎ እንግዲህ መረጃ እንዲሸጥላቸው የፈለጉ ሰዎች ናቸው። Hack ያደረገውን information ይሰጣቸዋል። እና ለምን ፈታ አትልም አብረን እስኪ ፈታ እንበል ብለው ይጋብዙታል። እሱ ግን ያው አልፈልግም ይላቸው። አልፈልግም ብሎ ልክ እንደመለሰ ከሰውየው ጋር ይሄን እያወራ ከነበረው ሰውዬ አጠገብ የነበረችው ልጅ አጋጣሚ እዚህ የትከሻ ጀርባ አካባቢ የጥንቸል tattoo ተነቅሳለች። ጥንቸሏ ደግሞ ነጭ ነች። አይ ያለ ሰውዬ ደንግጦ እሺ ይላል። አብሯቸው ይሄዳል። ልክ እዛ ሲሄድ ሌላኛዋን አንድ basic character ትሪኒቲ የምትባለዋን character ያገኛታል። እና ትሪኒቲ ኒዮ ጋር ቀርባ በጆሮ ምን ትለዋለች? ኒዮ ለምን እዚህ እንዳለህ አውቃለሁ፣ ማንን እንደምትፈልግ አውቃለሁ። አንተ ትፈልገዋለህ እንጂ እሱም ረጅም ጊዜ ሊያገኝ ይፈልጋል እና እሱን ማግኘት የምትፈልግ ከሆነ ራስን አዘጋጅ፣ ራስን prepare አድርግ የሚል አይነት መልእክት ነው ለኒዮ የሰጠችው። ኒዮ ግራ ገብቶታል። ምክንያቱም ኒዮ ሰው እየፈለገ አልነበረም። እየፈለገ የነበረው ነገር የሆነ ጥያቄ ነው። የሆነ ግራ መጋባት ውስጥ ያለ ልጅ ያለ ወጣት ነው ኒዮ። ይሄ ሆኖ በጠዋቱ ወደ ስራ ይገባል። ወደ ስራ ሲገባ አንድ ስልክ ይደወልለታል። እና ይሄ የተደወለለት ስልክ ትፈልገዋለህ እሱም ይፈልጋል የተባለው ሰውዬ ነው። ስሙ ሞርፌስ የሚባለው ሰው ማለት ነው። ሞርፌስ ደውሎ ኒዮ ረጅም ጊዜ እየፈለግከኝ ነበር፣ አሁን አግኝተኸኛል። ግን ደግሞ አሁን ረጅም ጊዜ ከአንተ ጋር ለማውራት ጊዜ የለኝም፣ ሰዎች ሊይዙ ይፈልጋሉ፣ ስለዚህ አምልጥ ይለዋል። ደንግጦ ኒዮ ቀና ሲል agent የሚባሉ አሉ እንግዲህ ልክ እንደ FBI agent ማን ነው፣ ልክ እንደ CIA agent ያሉ የለበሱ ሰዎች እሱን ሊይዙት ይመጣሉ። ኒዮ ዝቅ ይላል እና ሞርፌስ እየመራው ለማምለጥ ይሞክራል። ግን ምንም መውጫ አልነበረም። የነበረችው አንድ መውጫ ትልቅ ህንፃ ላይ ወደ ውጭ ወጥቶ ስንተኛ ፎቅ ላይ እንደነበር አላውቅም። እንግዲህ ትልቅ ህንፃ ላይ ነው። በመስኮት ተንጠልጥሎ ማምለጥ ነው። ግን ፈራ፣ ወደ ውስጥ ይመለሳል። Agent ኦቹ ያስቀምጡታል እና አንድ ጥያቄ ነው የሚጠይቁት። ጥሩ programmer ነህ፣ በዚህ ስም ነው የምትታወቀው፣ ግን ከጀርባ ያለህን ነገር እናውቃለን፣ hacker እንደሆንክ እናውቃለን። ሚስተር አንደርሰን አሉ እንጂ ኒዮ ስምህ እንደሆነ እናውቃለን። አንድ ነገር ግን እንድታደርግ እንፈልጋለን ይሉታል። ይህንን መረጃ ወደ ውጭ አውጥተን እንድትታሰር ካልፈለክ አንድ ነገር አድርግልን። አንድ በጣም አሸባሪ የሆነ ሰው እያለ በጣም እየፈለግነው ያለ ልናስረው ሞክረን አልያዝ ያለን ሰው እያለ ስሙ ሞርፌስ ይባላል። እና አንተን እንዳገኘህ እናውቃለን። ይህን ሰውዬ አሳልፈህ ካልሰጠህን ግን ይህን መረጃ ለህዝብ እናወጣለን ይሉታል። ከዛ እንዲታሰር ማለት እና ኒዮ ስለምትሉት ነገር እኔ አላቅም። እውነትም ማለት ቅርብ ጊዜ ነው የደወለለት፣ የምትሉኝን ነገር አላቅም ይላቸዋል። ለማስፈራራት ሲሞክሩ ኒዮ ምን ይላል? አይ እኔ መብቴን አውቃለሁ፣ ስልክ መደወል እፈልጋለሁ፣ ጠበቃዬ ጋር መደወል እፈልጋለሁ ይሉታል። ከዛ ወዲያው ምን ይፈጠራል? ችግር የለውም መደወል ትችላለህ፣ ግን ደውለህ መናገር ካልቻልክ ምን ይጠቅምሃል ይሉታል። ኒዮ ግራ ይገባዋል። ግራ እንደገባው አፉ ሲጣበቅ ታያላችሁ። አፉ literally ይጣበቃል እና ለመጮህ ይሞክራል፣ አልቻለም። ከዛ በመሃል እነዚህ agent ኦች አንድ ምንድን ነው ሮቦት የሚመስል ነገር አንስተው ግን ደግሞ እጃቸው ላይ ሲገባ እንደ ትል አይነት ነገር ይሆናል እና ሰው የኒዮ ሆድ ላይ ሲያስቀምጡ በእምብርቱ በኩል ያ ሮቦት ያ ማሽን ሰውነቱ ውስጥ ይገባል እና ኒዮ ተደናግጦ እያለ ድንገት ከእንቅልፉ ሲነቃ ታያላችሁ። ግራ ገብቶታል እሱ። መጀመሪያም ሞርፌስን ትፈልገዋለህ ያለችው ትሪኒቲ ሞርፌስን አይደለም የፈለገችው። ልጁ ግራ ገብቶታል፣ የሆነ መልስ ይፈልጋል። ይህንን መልስ ግን ይሰጠው የነበረው ሞርፌስ ስለነበረ ሞርፌስን ትፈልጋለህ እንዳለችው ታያላችሁ። በጣም ነገሮች tension ውስጥ ሲገቡ ድንገት የሆነ ሰዓት ላይ ከእንቅልፉ ሲነቃ ነው የምታዩት። እና ግራ የገባው ምንድን ነው ወይ ተኝቻለሁ ወይ ነቅቻለሁ የሚለውን ነገር መለየት አልችልም፣ ምክንያቱም ሁለቱም realistic ናቸው እንዳለ ታያላችሁ። እና የሆነው የዛን ቀን ማታ እነ ትሪኒቲ ይደውሉለታል ለኒዮ፣ እታች ወርዶ ሊያገኛቸው ይሄዳል። ሞርፌስን ዛሬ እንድታገኘው እንፈልጋለን፣ አብረን እንሂድ ይሉታል። አብረው እየሄዱ ግን በጣም የሚገርማችሁ ነገር ልክ እንደ bug ነች። Bug ማለት እንዴት ነው ቫይረስ ልትሏት ትችላላችሁ፣ ወይ ደግሞ ኒዮን track የሚያደርጋት ማሽነት በእምብርቱ በኩል ኒዮ ሆድ ውስጥ የገባው እና ያችን በማሽን መጠው እንዳወጡለት የሆነ የሚሰቀጥጥ ነገር ይመስላል፣ ግን መጠው እንዳወጡለት ታያላችሁ። ከዛ በኋላ the one and only አይደለ ሞርፌስን ያገኘዋል። ከሞርፌስ ጋር ይገናኛሉ። በሩን ይዘጋል። ሞርፌስና ሊዮ አንድ ላይ ቁጭ ይላሉ። ሊዮ እኔ ጋር ምን እንዳመጣህ ታውቃለህ ብሎ ይጠይቀዋል። ሊዮም አላቅም ይለዋል። ዛሬ እናንተን ያገናኘን አንድና አንድ ነገር ነው፣ እርሱም ውስጥ ያለ ጥያቄ ነው። የሆነ ግራ የገባህ ነገር አለ። ያንን ግራ የገባህን ነገር solution ለመፍጠር እየሞከርክ ነው። ብዙ ሰው ያንን ስለማያደርግ በቃ ተመችቶት ይኖራል። እሱ ግን ግራ ገብቶታል። ምንድን ነው እያለ ይፈልግ ነበር። ይሄ ፍላጎት ነው ከኔ ጋር ያገናኘን ይሏል። እና በመሀል እያወሩ እያወራ ያለው ስለ Matrix ስለሚባለው ነገር ወይ The Matrix ስለሚባለው ነገር ነው ይለዋል። አዎ okay፣ ምንድን ነው ታዲያ The Matrix? ጥያቄው ይቀጥላል። እና ሞርፌስ ምን ይለዋል? The Matrix ማለት ሁሉም ቦታ ዙሪያ ያለውን ነገር ስታይ የምታየው ዓለም ነው። ታክሲ ውስጥ ስታይ የምታየው ነው። ቤተ ክርስቲያን ስትሄድ የምታየው ነው። ፖለቲከኛ ስታይ የምታየው ነው። ሁሉንም ሰው ስታይ የምታየው ዓለም The Matrix ነው። እንደውም በሌላ መንገድ ምን ብሎ ይገልጸዋል መሰላችሁ? ዙሪያ ያለውን ነገር ስታይ እውነቱን የሚሸፍንብህ ዓለም ነው ብሎ እንደገለጸለት ታያላችሁ። እውነቱን የሚሸፍንብህ ወይም ደግሞ እውነቱን hide የሚያደርግብህ ዓይንን የሸፈነ ዓለም ነው ብሎ The Matrix ይገልጽለታል። ግራ የሚገባ ነገር ነው። ልጁ still የገባው ነገር የለም እና ይጠይቀዋል። ምንድን ነው እውነታው ብሎ ይጠይቀዋል። ሞርፌስ ሲመልስ እውነታው ይለዋል፣ ኒዮ አንተ ባሪያ ነህ፣ ባሪያ መሆንን የሸፈነ ዓለም ነው The Matrix የሚባለው። ይህን ካለ በኋላ ሞርፌስ ምን ይለዋል? በጣም የሚያሳዝነው ነገር አሁን የነገርኩ ነገር እንኳን ላይገባ ይችላል። The Matrix የሚባለውን ነገር አውርቼ አይደለም አይተኸው ነው የሚገባ። ስለዚህ ማየት የምትፈልግ ከሆነ ይለዋል። እንግዲህ ከኪሱ አንድ ሳጥን አውጥቶ በግራና በቀኙ ሁለት ኪኒኖችን ይይዛል። አንደኛው ኪኒን ሰማያዊው ኪኒን ነው። ይሄ ኪኒን ከዋጥክ ይለዋል፣ እኔን እንዳገኘ ትረሳል። እስካሁን ድረስ ጥያቄ የሆነብህ ነገር ሁሉ ከአይምሮ ላይ ይጠፋል። በቃ እንደ በፊቱ መኖር ትጀምራለህ። ስትደነግጥ ከእንቅልፍ ትነሳለህ። በቃ ህይወት እንደዛ፣ እኔን እንዳገኘኝ ትረሳለህ፣ ህይወት ይቀጥላል ይለዋል። ከዛ ቀዩን ደግሞ ይሰጠዋል። ይሄንን ደግሞ ከዋጥክ ትነቃለህ። ምን አይነት ህይወት ውስጥ እየኖርክ እንዳለ ታውቃለህ። The Matrix ምን እንደሆነ ይገባሃል። ከሁለቱ አንዱን እንድትመርጥ እፈልጋለሁ፣ ግን አንዱን ከመረጥክ ወደኋላ መመለስ አትችልም፣ ምርጫው ያንተ ነው ይለዋል። ኒዮ ብዙ አላመነታም፣ ቀዩን ሊያነሳ ሞከረ። ልክ ሊያነሳ ሲል ሞርፌስ አንድ ነገር እንድታቅ የምፈልገው እውነቱን ብቻ ነው ምነግርህ፣ ከዚህ ውጭ ሌላ ምነግርህ ነገር የለኝም ይለዋል። ልክ ኒዮ ያንን እንደዋጠ የሆነ odd የሆነ reaction ውስጥ እንደገባ ታያላችሁ። ኒዮ 1999 ላይ እንደነበር ነው የሚያውቀው፣ የሆነ ህንፃ ውስጥ እንደነበር ነው የሚያውቀው። ግን all of the sudden ሲነቃ ኒዮ የነበረው መጀመሪያ ያልኳችሁን ዓመተ ምህረት ወደ 2199 ዓመተ ምህረት አካባቢ ነበር። 2199 ዓመተ ምህረት አካባቢ ደግሞ ኒዮ እየኖረ አልነበረም። የሆነ ብልቃጥ ውስጥ ሸፍነው የሆነ ፈሳሽ ውስጥ የሆነ ማሽን ሰውነት ውስጥ ገብቶ ነበር። እና ኒዮ all of the sudden ከዛ ሲነቃ መተንፈስ ከብዶታል። ማሽኖቹ እንደጣሉት ታያላችሁ። ከዛ በኋላ ለመተንፈስ ለመኖር እንዴት ነው ራሱን survive ለማድረግ ሲጣጣር አንድ ትልቅ plane መታ እንዳወጣችሁ ታያላችሁ። እስካሁን ድረስ ያወራሁት ነገር ትንሽ ግራ ሊገባችሁ ይችላል። በደንብ ታገሱኝ። ልክ ያ plane ካወጣው በኋላ ኒዮ መንቃት ይጀምራል። ሲነቃ ግን እንዳልኳችሁ ሱፍ የለበሰ አይነት ሰው አይደለም። ሙሉ ሰውነቱ ላይ እንዴት ነው ሶኬት አላር ሶኬት መሰኪያ አይነት ነገሮች ነበሩ ሙሉ ሰውነት ጭንቅላቱም ላይ ጨምሮ። እና ኒዮ የሚያውቀው ኒዮ አይደለም። በቃ ያለበት ሁኔታ ግራ የገባ ሁኔታ ነው። እና ኒዮ ወደ ራሱ መመለስ ሲጀምር ሞርፌስ ስላለበት ሁኔታ ይነግረዋል። ምን ይለዋል መሰላችሁ? አሁን ያለንበት ዓለም አሁን እኔ ከኛ ካለንበት ዓለም ጋር more የሚያሰጋ AI ነው ያልኳችሁ ለመሰላችሁ። አመቱ በእርግጠኝነት ይሄ ቀልልህ አልችልም፣ ግን በ21ኛው ክፍለ ዘመን መጀመሪያ አካባቢ ይላል የሰው ልጆች AI የሚባለውን ነገር develop ማድረግ ጀመሩ የሚል ሀሳብ ያነሳለታል። AI ማለት artificial intelligence፣ artificial intelligence ኦችን develop ማድረግ ጀመሩ እና እነዚህ artificial intelligence ኦች በጣም በፍጥነት አድገው ራሳቸውን በራሳቸው እንዴት ነው ማስተዳደር የሚባለው ነገር ውስጥ እንደገቡ ይነግረዋል። ከዚያ በኋላ አሁን ሰዎች በዘር በምን እንደምንከፋፈለው አይደለም፣ ወደ ሁለት ጎሳ ይከፈላል። የ AI ጎሳ፣ የማሽን ጎሳ አለ፣ የሰው ጎሳ አለ። በቃ አንድ ላይ ተቻችሎ በሰላም መኖር፣ አሁን ዲሞክራሲ እንደምንለው በእንደዚህ አይነት ሁኔታ ውስጥ መቀጠል እንደጀመሩ ታያላችሁ። ግን በመሃል ሰዎችና ማሽኖች፣ ሰዎችና AI ዮች እንደተጣሉ ይነግረዋል። እና ይህ ጥል በጣም ከሮ ምን ያህል እንደሄደ ታውቃላችሁ? እንዲህ የሚል ነገር ታያላችሁ። ሞርፌስ መጀመሪያ ማን strike እንዳደረገ አናቅም፣ መጀመሪያ ማን ጥቃቱን እንዳደረሰ አናቅም፣ ግን ሰማዩን በደመና የሸፈነው መጀመሪያ የሰው ልጆች እንደሆነ አውቃለሁ የሚል ነገር ይነግረዋል። ምን ማለት ነው? እነዚህ artificial intelligence ኦች ራሳቸውን እየቻሉ ራሳቸውን በራሳቸው develop እያደረጉ ሲመጡ በጣም energy ያስፈልጋቸዋል። ታውቃላችሁ። ይህንን energy ሲወስዱ የነበሩት ከ solar energy ነው። ስለዚህ ከሰዎች ጋር ጥል ሲጀምሩ፣ የ artificial intelligence እና ሰው መጣላት ሲጀምሩ፣ የሰው ልጆች artificial intelligence ኦችን ወይ ደግሞ ማሽኖችን ዝርያ ለማጥፋት ብለው ሰማዩ ሙሉ በሙሉ በደመና መቱባቸው። ፀሐይ የሚባል ነገር እየገባ አልነበር። ስለዚህ artificial intelligence ኦች እየተዳከሙ መጡ እና survive ለማድረግ ሲሞክሩ ካልጠበቁት ቦታ የተለየ ባትሪ ያገኙ የሚል ነገር ታያላችሁ። ምን ማለት ነው? ድሮስ ከፀሐይ ነበር ኃይል የሚያገኙት፣ አሁን ለየት ያለ ባትሪ ያገኙ እና ይሄ ባትሪ ምንድን ነው ብላችሁ ከጠየቃችሁት ሞርፌስ ምን ይላል? በጣም በሚገርማችሁ ሁኔታ ይሄ ባትሪ የሰው ልጆች ነበሩ። ታውቃላችሁ፣ አይምሯችሁ ስታስቡ አይምሯችሁ ውስጥ በጣም ብዙ energy fire እንደሚያደርጉ፣ ሰውነታችሁ ሲንቀሳቀስ ሰውነታችሁ ውስጥ ያሉ ነገሮች ሙሉ በሙሉ fire ያደርጋሉ። Energy ሰውነታችሁ ውስጥ እየተለቀቀ ነው። እነዚህ energy ዎች ሲታዩ almost ወደ 240 ቮልቶች ያመነጩ ነበር። ከአንድ ሰው ነው የምላችሁ። ይሄ AI ዮቹን እነዚህ ማሽኖች ለማንቀሳቀስ ይጠቅመው ነበር። ግን ደግሞ እሱ ብቻ አይደለም። የሰው ልጆች ሙቀት አለን አይደል? ያንንም ሙቀት እፍን አደረጉትና ከዛ fusion ን ተጠቅመው፣ ስለ fusion ና ስለ fission ነግሬያችኋለሁ ብዬ አስባለሁ። Fusion ን ተጠቅመው ከአንድ ሰው በጣም ብዙ ቮልቶችን ማውጣት ጀመሩ። ስለዚህ አሁን ስልክ ውስጥ የምትከቷት ባትሪ አለች አይደል? አንድ ሰው ማለት እንደዛ አይነት ባትሪ ሆነላቸው። ከዛ ምን ማድረግ ይጀምራሉ? እነዚህ ሰዎች እፍን እያደረጉ እየሰበሰቧቸው እንደ ባትሪ እየሰኳቸው ማስቀመጥ ይጀምራሉ። ቅድም ኒዮ ሲወጣ ያያችሁበት ከረጢት ማለት ባትሪ ነው። በቃ እንደ ባትሪ ለመጠቀም እዛ ውስጥ እንዳስቀመጧችሁ ታያላችሁ። ስለዚህ ሰዎች ሲያስቡ ምን ሲሉ ከዛ energy እየወሰዱ እነዚህ ማሽኖች ከሰዎች ጋር ያላቸውን ውጊያ ያሸንፋሉ። መጀመሪያ ያልኳችሁ ሀሳብ። በጣም የሚገርማችሁ ነገር ግን መጀመሪያ አካባቢ እነዚህ ማሽኖች ኮድ ሲያደርጉ ከሰዎች ጋር relate አላረግም። ምን ማለት መሰላችሁ? ሰዎች እንዴት ነው እንደ ባትሪ አድርጋችኋቸው ከያዛችኋቸው ሰዎች በባህሪያቸው ተረጋግቶ የሚቀመጡ ፍጥረቶች አሉ። ስለዚህ እነዚህ ሰዎች እንዴት ነው እንዳይንቀሳቀሱ እንዳያምፁ የሚያደርጉበት የሆነ ነገር መፍጠር ነበረባቸው። እነዚህ ማሽኖች ምን አደረጉ መሰላችሁ? ሰውነታቸው ላይ እነዚህን ኤሌክትሪኮች ሰኩና ልክ እነዚህ ሰዎች በህይወት ያሉ እንዲመስሉ አድርገው በ artificial intelligence፣ አሁን virtual reality ሲባል ሰምታችሁ ታውቃላችሁ ብዬ አስባለሁ። አንዳንድ ጊዜ የሆኑ መነጽሮችን አድርጋችሁ የሆነ ዓለም ውስጥ የገባችሁ ይመስላችኋል። እነዚህን ሰዎች አስተኟቸውና በምናብ ውስጥ የሆነ ዓለም ፈጠሩላቸው። The Matrix ማለት ይችኛው ዓለም ነች። ሞርፌስ ባሪያ ነህ፣ ይህንም ባርነትህን ግን የሸፈነ ዓለም አለ፣ ይሄኛው ዓለም ይሄን ሸፍነዋል ብሎ እየነገረው የነበረው ስለዚህ The Matrix ነው። ምን ማለት መሰላችሁ? ኒዮ በ1999 ቅድም ሲነቃ የነበረው ዓለም fake የሆነ ዓለም ነው ማለት virtual reality ነው። እነዚህ ማሽኖች አየር ላይ የፈጠሩት ህይወት ነው። Somehow እነዚህን intelligence ኦች አንድ ላይ ያገናኙና በምናብ ብዙ ሰዎች አንድ ላይ እየኖሩ ነው ያሉት። 1999 ይመስላችኋል፣ ግን እየኖሩ ያሉት 2100 ምናምን ዓመት ላይ ነው። ይሄኛው ነው እንግዲህ ኒዮ free ራሱን ማድረግ የነበረበት፣ ከዚህኛው ዓለም ነበር እንግዲህ መውጣት የነበረበት። So እንዴት ነው እነዚህ ታዲያ አሁን እነ ሞርፌስ እዛ መርከብ ምንድን ነው plane ላይ የምታዩት እንደነ ትሪኒቲ ያሉ ሰዎች እንዴት አመለጡ ካላችሁ ምን ይላል መሰላችሁ ሞርፌስ? የመጀመሪያው ሰሞን ማሽኖቹ ኮድ ያደረጉት virtual reality ወይ ደግሞ ኮድ ያደረጉት ዓለም ከሰው ጋር አልተጣጣመም ነበር እና match አላደርግ ሲላቸው እነዚህ ሰዎች ከዛ system እንዳመለጡ ይናገራል። እና የተወሰኑ ሰዎች ከዛ system አምልጠው ተደብቀው የሰውን ዘር ማሰብ የሚችል የሰውን ዘር መፍጠር ይጀምራሉ ተደብቀው ማለት። እና እነዚህ ማሽኖች የማያውቁት የድብቅ ዓለም ወይ የድብቅ ከተማ ይገነባሉ። ይሄ ከተማ ዛየን የሚሏት ከተማ ነች፣ ወይ ደግሞ ጽዮን ይሏታል። ጽዮን የምትባል ከተማ ውስጥ ተደብቀው እነዚህ ሰዎች እየኖሩ ነው። ማሽኖች ግን መኖራቸውን አያውቁም ነበር። መኖራቸውን ማወቅ ብቻ አይደለም፣ የሚያውቁት ደግሞ break ለማድረግ ኮድ ያስፈልጋቸው ነበር። ያንን ኮድ አያውቁም ነበር። እና እነ ሞርፌስ ያኔ እንደወጡ ይናገራል። Okay፣ ታዲያ ለምንድን ነው ኒዮ እንዲመረጥ ያደረገው አይደል? መነሳት ያለበት ጥያቄ ምን ይለዋል መሰላችሁ ሞርፌስ? አንድ oracle፣ ስለ oracle አውርቻችኋለሁ አይደል? ስለ ዚኖ ሳወራችሁ ከዚህ በፊት ስለ Stoic ሳወራ oracle ማለት አዋቂ የሚባሉ ሴቶች ከመንፈሳዊም ነገር ጋር ተገናኝቶ ጠንቋይ ምናምን የሚባሉ አይነት ሴቶች የለም፣ ግን oracle አዋቂ ብለን እንያዙ ለዚህ ፊልም context። አንድ oracle አንድ ትንቢት ተንብያ ነበር። ምንድነው የተነበየችው ትንቢት? አንድ የተመረጠ ሰው ይመጣል፣ the one የሚባለው ሰው ማለት። ይሄ the one የሚባለው ሰውዬ ሲመጣ the Matrix የሚባለውን code bend ማድረግ ወይ ደግሞ ማጠፍ ይችላል። ከዛ ደግሞ code ኡን break አድርጎ የሚፈልገውን ነገር ማድረግ ይችላል። እና ይሄ the one የሚባለው ሰውዬ ሲመጣ የሰው ልጆችን ነፃ ያወጣቸዋል የሚል ትንቢት ተንብያ ነበር። እና ሞርፌስ ይሄ ትንቢት የተነገረው ለአንተ ነው ብዬ ስለማምን ነው ከዚህ Matrix የሚባለው ዓለም ያወጣሁ ብሎ ለኒዮ እንደነገረው ታያላችሁ። አሁን እንግዲህ ፊልሙ build up የሚሆነው እዚህ ላይ ነው። ትልቁ concept ይሄ ነው። እና እነ ኒዮ oracle ን ለማግኘት እንደሄዱ ታያላችሁ። ኒዮ እንግዲህ አይምሮ ፕሮግራም ይሆናል ብያችሁ አይደል? በዛ ፕሮግራም ጂጂቱ እንደለመደ ታያላችሁ፣ ኮንግፉ እንደለመደ ታያላችሁ፣ መደባደብ ምናምን እንደዚህ ነገሮች እንደለመደ ታያላችሁ። ግን እሱ ብቻ አይደለም። በጊዜ ሂደት ኒዮ ወደ Matrix ውስጥ ሲገባ እንዴት ነው active እየሆነ መጣ። አንዳንድ ነገሮችን bend ማድረግ እንደጀመረ ታያላችሁ። ምናልባት እንደው confuse እንዳያረጋችሁ ወደ Matrix የሚገቡት የሆነ ወንበር ላይ ቁጭ ይላሉ። ጭንቅላታቸው ላይ የሆነ የሚሰካ ነገር አለ። ከዛ ወደ system፣ ወደ እነዚህ AI system ኦች ይገባሉ፣ ወደ እነዚህ ማሽኖች አለም ማለት ነው። ከዛ ማሽን ለመንቃት ከፈለጉ ስልክ ይደወልላቸዋል። ያንን ስልክ ሲያነሱ ወደ እውነተኛው ዓለም ይመለሳሉ። እንግዲህ process ኡ ይሄ ነው። ግን ምን ይሆናል መሰላችሁ? የመጀመሪያውን episode እንደው ላንሳላችሁና ልጨርስ።
ከነ ሞርፌስ ወገን አንድ ካልተሳሳትኩኝ ስሙን ሳይፈር የሚባል ሰው በመንቃቱ ደስተኛ አልነበረም። ይሄኛው ዓለም አልተመቸውም። በቃ የምናቡ ዓለም ተመችቶት ነበር። እና ልክ እንደ ይሁዳ እንግዲህ ኢየሱስ ላይ እንዳመፀ ይሄ ሰው agent ኦቹን ጠርቷቸው፣ ቅድም ያልኳቸው እነዚህ ሶስት መነጽር የሚያደርጉ ሱፍ የሚለብሱ ሰዎችም ማለት ነው። እነዚህ ሰዎች ሰብስቧቸው አንድ agreement ከእነሱ ጋር ይፈራረማል። ምንድን ነው የሚፈራረመው? አንደኛ ወደ እንቅልፌ መልሱኝ፣ ሁለተኛ ወደ Matrix ስመለስ ይሄን ዓለም ማስታወስ አልፈልግም፣ memory ን እንዳለ cancel አድርጉት። ከዛ ወደ Matrix ደግሞ ስትመልሱኝ famous አድርጉኝ፣ ነፍሱን እንደመሸጥ ማለት ነው፣ famous አድርጉኝ፣ ሀብታም አድርጉኝ ብሎ ከ agent ኦቹ ጋር እንደተወራረደ ታያላችሁ። Agent ኦቹ ይሄን ለማድረግ አንድ ነገር ጠየቁት። ምን? ሞርፌስ። ለምንድነው ሞርፌስ ነው የጠየቁት? ሞርፌስ ወደ ጽዮን ይሄ ሰዎች ተደብቆ የሚኖሩበትን ከተማ ኮድ ያውቅ ነበር። ይሄን ኮድ ለማሽኖቹ ለመስጠት ሞርፌስን አሳልፎ መስጠት ነበረበት። እንግዲህ የመጀመሪያውን episode ስታዩት እነዚህ agent ኦች ሞርፌስን እንደያዙት ታያላችሁ። እነ ኒዮ ያመለጡ፣ ግን በመሃል ኒዮ አንድ ነገር አምናለሁ ይላል። በቃ ውስጤ እርግጠኛ ነው ይሄ ሞርፌስን ይዤ ማምጣት እንደምችል ብሎ ከትሪኒቲ ጋር ሞርፌስን ነፃ ለማውጣት እንደሄዱ ታያላችሁ። ከ agent ኦቹ ጋር ሲታገሉ ኒዮና ትሪኒቲ እንግዲህ በሄሊኮፕተር መጥተው እንግዲህ ሞርፌስን እንዴትም ብሎ እንዳስመለጡት ታያላችሁ። ግን ሞርፌስን ካስመለጡት በኋላ ስልክ ሲያነሱ ብያቸዋል፣ ወደ እውነተኛው ዓለም ይመለሳሉ። ትሪኒቲና ሞርፌስ ወደ እውነተኛው ዓለም ከተመለሱ በኋላ ኒዮ ልክ ስልኩን ሊያነሳ ሲል አንድ ስሚዝ የሚባለው ካሉት agent ኦች ፊት ለፊት ያለው ያ agent ኒዮን ያገኘው። እንግዲህ ኒዮ ያኔ ነው the one እንደሆነ በደንብ መገለጥ የጀመረው። ሙሉ በሙሉ active ሲሆን ታያላችሁ። እንደ agent ኦቹ ፈጥኖ መደባደብ ሲችል ታያላችሁ። ነገሮች ማስተዋል እንደጀመረ ታያላችሁ። በቃ ብቻ the one የሚያስብሉትን ነገሮች ከ agent ኦቹ እኩል ማድረግ እንደጀመረ ታያላችሁ። እና ከስሚዝ ጋር በጣም ተጣላ፣ ብዙ ተደባደበ። ግን ስሚዝም ቢያሸንፈውም እነዚህ agent ኦች ማለት ኮዶች ናቸው። ምን ማለት ነው? አንድ ሰው ለምሳሌ እኔ ተኝቼ ከሆነ ይሄ agent የኔን ሰውነት እንደፈለገ ሊጠቀም ይችላል። Agent ኦቹን አትገሏቸውም አሉ። ዛሬ ልገለው እችላለሁ። ይሄ agent ሌላ ሰው ያልነቃን ሰው እንደ መሳሪያ ሊጠቀመው ይችላል። ከስሚዝ ጋር ከተፋለሙ በኋላ ኒዮ ያመልጣል። ልክ አምልጦ ስልክ ሊያነሳ ሲል ያኔ ስሚዝ ተደብቆ እንዳገኘው ታያላችሁ። ከዛ ኒዮ ላይ ጥይት ይተኩሳል። አንድ አይደለም ደጋግሞ እንደተኮሰበት ታያላችሁ። ያኔ ኒዮ ይሞታል። ከዛ በኋላ እንግዲህ ወደዚህ ወደ እውነተኛው ዓለም ትሪኒቲ ኒዮ አጠገብ ቁጭ ብላ እየነገረችው ኒዮ ልትሞት አትችልም፣ ምክንያቱም ኦራክል አንድ ትንቢት ነግራኛለች። The One ከሚባለው ሰው፣ ይሄ ዓለምን ነፃ ያወጣል ከሚባለው ሰውዬ ፍቅር ይይዝሻል ብላ ተንብያልኛለች። እኔ ደግሞ አንተን አፍቅሬያለሁ፣ ስለዚህ በተአምር ልትሞት አትችልም፣ አንተ እውነተኛ ነህ ትለዋለች። እና ይሄን እያወሩ የሆነ ሰዓት ላይ ኒዮ እንደነቃ ታያላችሁ። ኒዮ ግን ሲነቃ ይሄ ከዚህ በፊት የነበረው ኒዮ ሆኖ አይደለም የነቃው። አይኑ literally እንዴት ነው ኮዶችን ማየት እንደጀመረ ታያላችሁ። ከዚያ በኋላ agent ኦች ብዙ ጊዜ agent ኦችን ይሸሻቸዋል እነ ሞርፌስ። ኒዮ ግን ሄዶ እንደተፋለማቸው እንደውም at some point ጥይት ሁላ ተኩሰውበት ጥይቱን stuck እንዳደረገ ታያላችሁ። ኮዶቹን bend ማድረግ እንደጀመረ። ከዚያ በኋላ Agent ስሚዝ ውስጥ እንዴት ነው literally ሰውነቱ ውስጥ ገባና የ Agent ስሚዝን ኮዶች እንደበተነውና Agent ስሚዝ የሚባለውን ኮድ ሙሉ በሙሉ እንዳጠፋው ታያላችሁ። ያኔ agent ኦቹ ፈርተው ሸሹ። ኒዮ ወደ ቤቱ ይመለሳል። እንግዲህ ወደ እውነተኛው ዓለም ይመለሳል። ይሄ እንግዲህ የመጀመሪያው episode። አንድ ነገር ላንሳላችሁና ቀጣዩ episode ኦቹን ስታዩ እንዲገባችሁ። የኒውተን ሶስተኛው ህግ ትዝ ይላችኋል። For every action there is equal and opposite reaction። ኒዮ the One ሆኖ ሲነሳ ሌላ reaction መፈጠር ነበረበት፣ direct እና opposite የሆነ reaction። ይሄ reaction ማን ነው ካላችሁ ኒዮ ቅድም አጠፋሁት ብሎ ያሰበው ስሚዝ የሚባለው agent ኒዮ ኮዱን ነው እንጂ የቀየረበት ኮዱን አላጠፋውም። አውቆ ይሁን ሳያቅ ስሚዝ የሚባለው agent ከማሽኑ ነፃ ነው፣ ከነ ሞርፌስ ነፃ ነው። Independently function ማድረግ እንደጀመረ ታያላችሁ። ኒዮ ተቃራኒ ሆኖ እንደመጣ ማለት ነው። አሁን ያወራሁት ሀሳብ ፊልሙ ካልገባችሁ ፊልሙ በደንብ እንዲገባችሁ ይረዳችኋል ብዬ ተስፋ አደርጋለሁ። ሰዎች እንግዲህ ይህንን metaphor በብዙ መንገድ ሲጠቀሙ ታይታችኋል። እናንተ በፈለጋችሁት መንገድ ልተረጉሙ ትችላላችሁ። ግን overall The Matrix የሚለው ፊልም ሀሳቡና ማዕከላዊ መልእክቱ ይህን ይመስላል። እና ምን ትላላችሁ እናንተ? ፊልሙን ስታዩት በምን መንገድ ተረዳችሁ? ምንስ አይምሯችሁ ላይ ቀረ? ከዛሬው ዳሰሳ ምን ቀረላችሁ? ስለዚህም ቪዲዮ ያላችሁን አስተያየት እስኪ ጠቅለል አድርጋችሁ comment section ላይ አስቀምጡልኝ። ቀጣይ ሳምንት እንዲሁ በሌላ ሀሳብ በሌላ ቪዲዮ እንገናኛለን። የቀጣይ ሳምንት ሰው ይበለን። መልካም ሳምንት።